አቦል ዜና ግንቦት 26 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን ሰጡ። የኢትዮጵያን መንግስት የሚቃወም ሰልፍ ሊካሄድ ነው። የአንድ የአሜሪካ ዶላር መግዣ 82 ብር መድረሱ ተዘገበ። የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ወደ ዕቃ መጫኛነት እየተቀየረ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ሹመቶችን ሰጡ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። በዚሁ መሰረት አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር፣ አቶ ካሊድ አብዱረህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ፣ አቶ ሄኖክ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር ሆነው ተሹመዋል። በተጨማሪም ጠቅላይ ሚኒስትሩ ወይዘሮ መሰረት ዳምጤን የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር፣ አቶ አበራ ታደሰን የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር አድርገው የሾሙ ሲሆን የሕዝብ ተወካዮች ምክር ቤት ሹመቱን እንዲያጸድቅላቸው ጠይቀዋል። የኢትዮጵያን መንግስት የሚቃወም ሰልፍ ሊካሄድ ነው። በአሜሪካ ዋሽንግተን ዲሲ ከተማ ኢትዮጵያውያን መንግስትን ለመቃወም ሰልፍ ሊያካሂዱ እንደሆነ ተገለጸ። በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በር ላይ ይደረጋል የተባለለት ሰልፍ የኢትዮጵያ መንግስት የአማራ ሕዝብ ላይ እያደረሰ ያለውን በደል እንዲያቆም ያለመ ነው ተብሏል። ከሰልፉ አስተባባሪዎች አንዱ ለቻናላችን እንደገለጹት በለውጡ ሰሞን በዲያስፖራው ዘንድ ተቀባይነትን አግኝቶ የነበረው የኢትዮጵያ መንግስት አካሄዱ የከፋ በመሆኑ ለማውገዝና ለማስጠንቀቅ እንሰለፋለን ብለዋል። ሰልፉ መንግስት ሕግ ማስከበር በሚል ስም እያካሄደ ያለውን ግድያ፣ የጅምላ አፈናና እስር፣ ለሀገር መከታ የሆነውን ፋኖ ማሳደድና በአማራ ክልል ብቻ መሳሪያ የማስወረድ እንቅስቃሴውን ለመቃወም የተዘጋጀ ነው ተብሏል። የአንድ የአሜሪካ ዶላር መግዣ 82 ብር መድረሱ ተዘገበ። የግል ባንኮች ለአንድ ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑንና ይህም የአንድ የአሜሪካን ዶላር መግዣ ዋጋ 82 ብር እንዳደረሰው በዋዜማ ራዲዮ ተዘግቧል። የግል ባንኮች ለምርት አስመጪ ደንበኞቻቸው የውጭ ምንዛሬን ለመፍቀድ በአንድ የአሜሪካ ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑን ዋዜማ ራዲዮ ያሰባሰበችው መረጃ ያሳያል። ዋዜማ ራዲዮ ያነጋገረቻቸው አስመጪዎች እንደተናገሩት በተለያዩ ባንኮች የውጭ ምንዛሬን ለማስፈቀድ የአንድ የአሜሪካን ዶላር ይፋዊ የመሸጫ ዋጋው 52 ብር ከ64 ሳንቲም እንዳለ ሆኖ ኮሚሽን 30 ብር በመጨመር ለእያንዳንዱ የአሜሪካ ዶላር 82 ብር ይከፍላሉ። የውጭ ምንዛሬ ሽያጩ እየተከናወነ ያለውም የምንዛሬ ፈላጊዎችን ምርት ወደ ውጭ ልከው የውጭ ምንዛሬ ካላቸው ሌሎች የባንክ ደንበኞች ጋር በማገናኘት ነው። ለእያንዳንዱ የውጭ ምንዛሬ የሚከፈለው ኮሚሽንም ባንኮቹና የውጭ ምንዛሬ ያላቸው ሰዎች የሚከፋፈሉት ይሆናል። ለአንድ የአሜሪካ ዶላር የሚከፈለው ኮሚሽን ከምንዛሬው ይፋዊ ዋጋ ከ50% በላይ መሆኑም በሀገሪቱ የተፈጠረውን ከፍተኛ የውጭ ምንዛሬ እጥረት ያሳይ ሆኗል። የኢትዮጵያ ብሔራዊ ባንክ ባንኮች ከሚያገኙት የውጭ ምንዛሬ 70 በመቶውን ገቢ እንዲያደርጉለት ካዘዘ በኋላም በመንግስታዊ የኢትዮጵያ ንግድ ባንክ በኩል ይህ ነው የሚባል የውጭ ምንዛሬን አለማቅረቡም ሌላኛው የውጭ ምንዛሬ እጥረት ፈጣሪ ሆኗል። በዚህ በጀት ዓመት ያለው የክፍያ ሚዛን ኢትዮጵያ ለውጭ ሀገራት የከፈለችው በእጅጉ እንደሚበዛ የሚያሳይ ሲሆን የተባበሩት መንግስታት የልማት ፕሮግራም UNDP በመጋቢት ወር ላይ ያወጣው ሪፖርት ኢትዮጵያ በበጀት ዓመቱ የመጀመሪያ 5 ወራት የክፍያ ሚዛኗ የ5.2 ቢሊዮን የአሜሪካ ዶላር ጉድለት እንዳለበት ያሳያል። በዓለም አቀፍ ደረጃ የተከሰተው የአቅርቦት መስተጓጎል እንዲሁም የሰሜኑ ጦርነት ያስከተለው ጫና ተደማምረው የፈጠሩት የውጭ ምንዛሬ እጥረት የዶላር ኮሚሽኑን ገበያ እንዳደራው ለጉዳዩ ቅርበት የሆኑ ምንጮች ይናገራሉ። ከጥቂት ወራት በፊት የውጭ ምንዛሬ ፈላጊዎች ለአንድ የአሜሪካ ዶላር ይጠየቁ የነበረው ኮሚሽን 16 ብር አካባቢ ነበር። ባለሙያዎች እንደሚሉት በጥቂት ጊዜ ውስጥ የሚጠየቀው ኮሚሽን በዚህ ደረጃ ጭማሬን ማሳየቱ የገቢ ዕቃዎችን በማስወደድ ተጨማሪ የዋጋ ንረትን ማስከተሉ አይቀርም። መንግስት ቀድሞም እየተከተለ ያለው ብርን በፍጥነት የማዳከም የምንዛሬ ፖሊሲ ከፖለቲካ ቀውሱና ከዓለም አቀፍ የአቅርቦት መስተጓጎል ጋር ተደማምሮ የኢትዮጵያን የዋጋ ንረት ከቁጥጥር ውጪ እንዲሆን አድርጎታል። ከባንክ letter of credit ፍቃድ ውጪ ማለትም የውጭ ምንዛሬ ያላቸው ነጋዴዎች መሰረታዊ ቁሶችን በፍራንኮ ቫሉታ እንዲያስገቡ ከተፈቀደ በኋላም በመሰረታዊ ፍጆታዎች ዋጋ ላይ የሚታይ ለውጥ አልመጣም።
የሚያዝያ ወር የማዕከላዊ ስታቲስቲክስ መረጃ እንደሚያሳየው አጠቃላይ የዋጋ ንረት 34% እንዲሁም የምግብ ዋጋ ተለይቶ ሲታይም 42% ነበር። የኢትዮጵያ አየር መንገድ የመንገደኞች አውሮፕላኖቹን ወደ ዕቃ መጫኛነት እየቀየረ ነው። የኢትዮጵያ አየር መንገድ እየጨመረ የመጣውን የዕቃ ጭነት አገልግሎት መሰረት በማድረግ የመንገደኛ አውሮፕላኖችን ወደ ካርጎ አውሮፕላን እየቀየረ መሆኑን አስታውቋል። አየር መንገዱ የተደራጀ የጥገናና የቴክኒክ መሰረተ ልማት መያዙ በቀላሉ በኮሮና ቫይረስ ተጎድቶ ከነበረው የአቪዬሽን ኢንዱስትሪ በማገገም ላይ ይገኛል። አየር መንገዱ በኮሮና ቫይረስ በተቀዛቀዘው የመንገደኞች በረራ ምክንያት 25 የመንገደኞች አውሮፕላኖችን ወደ ዕቃ ጫኝ አውሮፕላን የቀየረ ሲሆን ከቀናት በፊት ተጨማሪ አምስት ዕቃ ጫኝ አውሮፕላኖችን ለመግዛት ከቦይንግ ጋር ውል ማሰሩ ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።